ሰላም ተመልካቾቻችን፣ ዛሬ እንግዳ ይዤላችሁ መጥቻለሁ። ሚስተር ዶናልድ ትራምፕ፣ እንኳን ወደ ራኬብ ሾው በሰላም መጡ።
Thank you, Rakeb, for having me. This is one of the biggest shows in Addis. It's fantastic. It's great. እንዴ ሞዴሎቹ ግን የት አሉ? ምንም ሞዴል አይታየኝም እዚህ። ራኬብ ዛሬ ሰራሽልኝ።
ይቅርታ ዶናልድ ትራምፕ፣ ይሄ እኮ የሞዴሎች ፕሮግራም አይደለም፣ የራኬብ ሾው ነው። አዎ፣ መጀመሪያ ሲያደንቁት ነበረ።
እሺ፣ አሁን ወደ ጥያቄሽ ግቢ።
እሺ፣ ካነሱት አይቀር ስለ ሴቶች ያለዎት አመለካከት ምንድን ነው?
What do I think of women? ጥያቄ የማታበዛ፣ ለባሏ የምትገዛ፣ ነገር የማታንዛዛ። የሚቀጥለው ጥያቄሽ።
የኢትዮጵያን ግድብ አፈነደዋለሁ ብለዋል። ለምን?
እኔ እኮ ራኬብ ሲጀመር የተጻፈልኝ ነው የማነበው እንጂ ሌላ ነገር አይደለም። እንደውም ቆጥቤ ነው የተናገርኩት።
ሌላ ምን ሊሉ ነበር?
እንዴ ግብጽ እኮ እንጦጦ ፓርክና ችግኞቹንም እኮ ልታፈነዳቸው ነበር። አልሰማሽም እንዴ?
ለምን?
እንዴ ኢትዮጵያ ይህን ሁላ ዛፍና ችግኝ ተክላ፣ እንዴ የኢትዮጵያ ዛፍ ይህንን አየር እንዳንበጣ እየበላው ግብጾች ምን ይተንፍሱ? ሺሻ እንዴ?
እንግዲህ እንደሚታወቀው ግብጽ በ military ኃይሏ ከዓለም ዘጠነኛ ከአፍሪካ ደግሞ አንደኛ ደረጃ ላይ ናት ያለችው እና ለኢትዮጵያ እንዴት ነው በአባይ ውሃ ዙሪያ ታሰጋታለች ብለው ያምናሉ?
Not really, Rakeb, because if you see the history of the pharaohs ወይም እናንተ ፈርዖን የምትሉት በኃይለ ሥላሴ ጊዜ እንደምታውቂው ፈርዖንና ሰራዊቱ የቀይ ባህርን ውሃ በደንብ አድርገው ነው የጠጡት ማለት ይቻላል። የሙሴ አምላክ ቀይ ባህር ውስጥ ሲያሰምጣቸው ማለት ነው። እና አሁንም ግብፅ ኢትዮጵያን ብታፈነዳ የአባይ ውሃ ግብፅን ያጥለቀልቃትና ሲሲ በአባይ ሲሰምጥ የውሃ ጥሙን ያረካዋል ማለት ነው። ተመለሰልሽ?
የሚገርም የሚገርም ምላሽ ነው።
በጣም አሪፍ።
ስለዚህ ግብጽ ምንም አታሰጋም ማለት ነው።
ምን ታሰጋለች? በዛ ቢባል እኮ አባይ መውጫ ላይ የጣናን እምቦጭ ይዘሽ አምጥተሽ እዛ ጋ እኮ ማድረግ ነው። ምንድን ነው? አንዳንድ ጊዜ ግን የማይሆን ጥያቄ ነው የምትጠይቀኝ።
ይሁን እንግዲህ። በነገራችን ላይ ግብር አይከፍሉም ይባላል።
እንደውም ራኬብ አስታወሽኝ። Hello, is this Dr. Abiy? Dr. Abiy of Ethiopia? አቢቹዬ፣ የኔ ጌታ፣ የኔ አንበሳ፣ የኔ መኳንንት፣ የአፍሪካ መሪዎችን እየደወልኩኝ ያው ብር ጨርሼ እየፈለጥኩ ነበርና የኬንያ መሪ ስደውልለት ተኝተህ ተኩስ ሲለኝ አንተ ጋር ደወልኩኝ። እኔ የምልህ የተወሰነ ይኖርሻል እንዲህ አቢቹ? የለሽም? ቤተ መንግስት የነበሩት መኪናዎች ውስጥ የጃንሆይ እነሱም okay። Furnitures የለሽም የሚሸጥ? ታዲያ እኔ የት ልግባ? ግብፅ ጥገኝነት ጠይቀ ወይ አቢቹ። እኔ ቆይ እንደውም የኢትዮጵያ አርቲስቶች ጋር ደውላለሁ። Hello ሰይፉ፣ በስመ አብ፣ ባለፈው የሰራውን አይቸው ይሄ ውሻ በበላበት ያልሽውና አበት ያልሽኝ በጣም የጨሰ አይደል እንዴ? ያበደ እኮ ነው። እኔ የምልሽ ሰይፉዬ የተወሰነ ይኖርሻል እ? ለአንቺና ለአስፊቲ ያስቀመጥኩት ዊግ ነበረ። እሱንስ ትገዣለሽ? ያረዳ ልጅ አትገዥም? ሰይፉዬ፣ ሰይፉዬ፣ ይኸውልሽ ሲያጌጡ ይመላለጡ ይባላል። ወደሽ ነው አንቺ እንደዚህ የተመላለጥሽው? ተይ እንጂ እባክሽ። የአባቴ አምላክ ይኸውልህ፣ እንደውም የአባቴ አምላክ አይደለም፣ ስማ፣ አባይ ወንዝ በደንብ አድርገው ይውሰድህ እስከ ግብፅ ድረስ።
እሺ ይሁን እንግዲህ። ኢትዮጵያን አትንኩ የነካው መጨረሻው የሚባል ነገር አለ። እንዴት ያዩታል?
እሱ ነገር ምን መሰለሽ ራኬብ፣ ብዙ ሰው አንድምታውን አያውቀውም። መጽሐፉ ምን ይላል መሰለሽ? እድሜ እንዲረዝም ከፈለገ አንድ ሰው እናትና አባቱን አክብር ይላል። የሰው ዘር ደግሞ እንዳለ እናትና አባት የሰው ዘር መፈጠሪያ ኢትዮጵያ ነች። ስለዚህ ኢትዮጵያን አከበርሽ ማለት እናትና አባትሽን አከበርሽ ማለት ነው። እናትና አባትሽን አከበርሽ ማለት ደግሞ እድሜሽ ረዘመ ማለት ነው። ስለዚህ ኢትዮጵያን አትንኩ።
በዚህ ምላሾ የምረዳው ነገር አለ። ተጸጽተዋል ማለት ነው።
ራኬብ፣ እኔ ሳወራ please አታቋርጭኝ። ጥያቄ ጠየቅሽኝ እየመለስኩ ነው። ለምንድን ነው የምታቋርጡኝ?
እንግዲህ ቢጠቅምም ባይጠቅምም ብዙ ነገር ብለዋል። የሚጨምሩት ነገር አለ?
መቼም የኢትዮጵያ ሕዝብ ሆይ ከብረት ዝገት ከዶናልድ ትራምፕ ደግሞ እብደት፣ ውርደት ምናምን አይጠፋም። ስለዚህ ማለት የምፈልገው በኢትዮጵያ አምላክ በባንዲራው በወንድ ልጅ አምላክ በእምዬ ምኒልክ ይቅር በሉኝ። የሀብታም ልጅ ነኝ፣ የስደተኛ ልጅ አይደለሁም። ጭንቅ አልችልም። ቦርክ ያለው ጠሮብኛል። ኖሬም አልጠቅምም፣ ሞቼም አልጎዳም።
ብዙ ነገር ጠይቄዎታለሁ። አቋረጥሽኝ። ቅሬታ ነበሩት። አሁንም ጋዜጠኛ አይወዱም ይባላል። ለምን?
እኔ የምልሽ ራኬብ፣ CNN ነው እንዴ ላክሽ? ፎክስ ነው ላክሽ? ስንት ገጮሽ ዛሬ ነገር ነገር ብሎሻል።
ምንም ማድረግ አይቻልም። ከዶናልድ ትራምፕ ከዚህ የተሻለ መልስ አልጠብቅም። ለማንኛውም የጸጸታቸው ይመስላል። ጨርሰናል ይመስለኛል።
የነዋይ ስልክ አለሽ እንዴ?
ነዋይ ደበበ።
ማዲንጎስ?
እዚህ ላይ ቢያበቃ ነው የሚሻለው ቃለ መጠይቁ።
ተስፋ የለውም።